ስሜ ደመላሽ አለማየሁ እባላለሁ። የዚህ ገበያ ዋና ስራ አስኪያጅ ነኝ። ከዚህ በመቀጠል ይሄ ገበያ ሰላም አክሲዮን ማህበር ወይም ZMD ይባላል። አካባቢው ኢትዮጵያ ንግድ ባንክ ጀርባ አቃቂ ቃሊቲ ክፍለ ከተማ ወረዳ 6 በዚህ ስር የሚተዳደር ገበያ ነው። ስለዚህ ይሄ ገበያ ከመነሻው ለመናገር በጣም የሚያስጠላ ነበረ። ለማየት የሚያስጠላ፣ ለማለፍ የሚያስጠላ ነበረ። ነገር ግን እንደምታዩቸው ቤት ያሉ እናቶች አሉ። ከነዚህ እናቶች መቀነት ተፈቶ ነው ይሄ ኮብልስቶን ይሄ ላሜራ ሊሰራ የቻለው ከነዚህ እናቶች ሰብስበን ነው። ነገር ግን በተሰራው ልክ ወይም በደከሙት ልክ አይደለም ተጠቃሚነቱ በጣም የሚያሳዝን ነው። እኛ በጠበቅነው ልክ ሳይሆን እናቶቻችን የመንግስት ተረጂ ከሚሆኑ በራሳቸው ሰርተው እንዲተዳደሩ ነው እኛ አበረታተን እነሱም ጠንካሮች በመሆናቸው እዚያ የደረስን ነበረ። ነገር ግን ሸማቹ ማህበረሰብ እንደፈለገው ገብቶ መግዛት አልቻለም። ይህንም በተደጋጋሚ ከንቲባ ጽሕፈት ቤት ድረስ እናቶችን ይዘን በመሄድ አመልክተን ደብዳቤዎችም አቶ ገመችስ የጻፈው ደብዳቤ አለ። በዚህ ደብዳቤ መሰረት ለክፍለ ከተማም ለወረዳውም ደብዳቤውን አምጥተን ሰጠን። ይነሳሉ እየተባለ ነገ ዛሬ እየተባለ ምንም ሊያነሷቸው አልቻሉም። ጭራሽ እንዲያውም ሀዲዱ ላይ ያሉት አሁን ታዩታላችሁ፣ ጭራሽ ዳስ እየሰሩ ነው ያሉ፣ በገበያ ላይ ገበያ ማለት ነው። ስለዚህ አሁን እኛ ለእናንተ የምናመለክተው እንደምታዩት ማየት ማመን ስለሆነ እነዚህ እናቶች መንግስት ላይ ከሚወድቁ ይልቅ ይሄ ህገወጥ ነጋዴ ተነስቶ እነሱም እንደ ዜጋ ቦታ ተሰጥቷቸው መንገዱ እንዲከፈትልን በደንብ በስፋት ለሚመለከተው አካል ሁሉ እንድታሳውቁልን እኔ አደራ እላለሁ፣ አደራ እላለሁ። አንደኛ እነዚህ እናቶች ከመንግስት ጎን የቆሙ ናቸው። ከመንግስት ጎን እቤት የተኙ አሉ። እነዚህን ተዋቸው። ከ169 አባል 115ቱ ሴቶች ናቸው። 54 ብቻ ነን ወንዶች። እነዚህን ከማብቃት እነዚህን ከማገዝ አኳያ መንግስት ከተስፋ ውጪ ምንም ያደረገላቸው ነገር የለም። በራሳችን ጥረት ነው እዚህ ልንደርስ የቻልን ማለት ነው። አሁንም ታክሲው ህገወጡ አፍኖት እሳት አደጋ እንኳ ቢነሳ ገብቶ ማዳን አይቻልም። በእናቶች ጸሎት ነው። በዚህ ከፋ ዘመን ነገ ነው ዛሬ አደጋ የሚደርስበት ስል እግዚአብሔር ይመስገን እስካሁን ምንም የደረሰበት ነገር የለም። ነገር ግን አሁንም አስምራችሁበት በደንብ ገበያውን ቀርጻችሁ የሚመለከተውን አካል ጠይቁ። ከአሁን በፊትም ከመንግስት ጎነን፣ አሁንም ከመንግስት ጎነን። ቦንድ 80 ሺህ አንዴ፣ 112 ሺህ አንዴ፣ 120 ሺህ ብር ቦንድ ገዝተናል። ይኸው የሚታይ ነው። አሁን ከወቅታዊ ሁኔታ ጋር ተያይዞ 500 500 ብር ከእያንዳንዳቸው መቀነት በመፍታት 100 ሺህ ብር ነው የደገፍነው። ከአሁን በፊት ኢህአዴግ ምርጫ ሲያሸንፍ አንድ በሬና ግዛና ስጥ ብለው አንድ በሬ ገዝቼ ነው የሰጠው። ወረዳውም ክፍለ ከተማውም ይሄን አይክድም። ሌላውን ተውት። ማንኛውም ችግር በመጣ ጊዜ በማንኛውም እርዳታ ይሄ ገበያ ዝግጁ ነው። ለሚጠይቀው ጥያቄ ግን አንድ ምላሽ አግኝተን አናውቅም። ድፍጥጥ እንዳላደርገው ደግሞ እውነት ለመናገር አሁን ወይዘሮ አስራት ባለችበት ወርዳ አይታ ማንም ጥቃቅንና አነስተኛ እንደዚህ አይነት እንደኛ የሰራ የለም። ይህን ላመሰግን እወዳለሁ። ነገር ግን ይሄ ገበያ ተራምዶ እንዳይሄድ አንቆ የያዘው አካል አለ። ህገ ወጡ ይነሳልን፣ እኛ ባት ተጠቃሚ ለመሆን ዝግጁ ነን። ገበያው በሚፈለገው መንገድ እየሄደ አይደለም፣ በሰራው ልክ እየተጠቀመ አይደለም ብለን እናመለክታለን። ከተስፋ ውጪ ማንም አካል ወርዶ ያነሳው አካል የለም እና አሁን እኔ በደንብ እንድታሰምሩበት የምፈልገው እውነታውን ሚዲያ ላይ አውሉልን። በደንብ የሚመለከተውን አካል ከላይ እስከታች ጠይቁልን። ከላይ እስከታች በዚህ ታክሲ ዘግቶታል። ታክሲ በእርግጥ ገበያውን ይጎዳዋል ብዬ ባልልም ታክሲ ማንኛውም ሸማች ጭኖ የመጣ መኪና ሊገባ አይችልም። በዚህም አሁን ታዩታላችሁ። ልክ እነዚህ እናቶች የሰሩት ኮብልስቶን ላይ አንድ ሳንቲም የማያወጣ አካል ደርድሮ እየሰራ ነው፣ እየሸጠ ነው ያለው። እነዚህ እናቶች ተጋፍተው ነው የሚሄዱት። እውነት ልንገራችሁ እስካሁን እነዚህ እናቶች የሉም። እኛ ተጋፍጠን ባንሄድ ደፍጥጠዋቸዋል። ቦታውን ለመውሰድ የትም አይሄዱ እነዚህ ደካሞች ናቸው የሚል ህሳቤ ተይዞ እስካሁን በተለያየ መንገድ እንዲያውም ህጋዊ አይደሉም እንዲህ ናቸው እንዲህ ናቸው እያለ ጣታቸው የረዘመ አካላት ብዙ ሰበባስበቦችን በዚህ ገበያ ላይ እያቀረቡ ነው ያሉና ይሄ እውነታውን ላይ ድረስ አድርሳችሁ ህገወጡ መንገድ መስመር የሚይዝበት መንገድ 86 ዓመተ ምህረት የተያዘ ቦታ ሊዝ እየተከፈለበት ነው ያለው። ቅድም እንዳልኋችሁ ይሄ ሊዝ ነው። ይሄ የተለያዩ የመብራት የሚከፈል ነው። ይሄ ቦንድ የምንከፍልበት ነው። የተለያየ ይሄ የምስክር ወረቀቶች አሉ። ትርጉም የለውም። ያ እኛ የምንፈልገው ህግን ተከትለን አንደኛ የህገ ወጡ ጉዳይ መስመር ያዝ፣ እንደ ዜጋ ሜዳ ላይ ውደቁ ሳይሆን መንግስት ቦታ ሞልቶታል። የለማ ቦታ ላይ አምጦ በገበያ ላይ ገበያ ከማስቀመጥ ቦታ ፈልገው ወስደው ያስቀምጡ። ሁለት እነዚህ እናቶች መንግስት ላይ ከሚወድቁ ይሄ ህገወጥ ነጋዴ ከተነሳላቸው በእርግጠኝነት በአግባቡ መኖር ይችላሉ። ከዚህ አልፎ ወደ ልጆቻቸው ለማስተላለፍ እንዲችሉ ካርታው እንዲወጣ ይደረግ። ለምንድን ነው 1986 ዓመተ ምህረት የተሰጠ ቦታ ከ1986 ጀምሮ እስካሁን ሊዝ እየተከፈለበት ያለ ቦታ ለምንድን ነው ካርታ ማይሰጠው? ታንቆ የተያዘበት ምክንያት ምንድን ነው? ይሄን እላይ ድረስ ወጥታችሁ ወርዳችሁ እውነታው ወጥቶ ካርታችን እንድናገኝ እነዚህ እናቶች ሙሉ ተስፋ እንዲኖራቸው ብታደርጉ በጣም ደስ ይለኛል። አቶ ታያቸው የሚባል እዚህ ወረዳ አስተዳደር ነበረ። እሱ በደንብ ከጎናችን እንደነበረ፣ ንግድና ኢንዱስትሪ ግን አቶ ማን ነበረ ስሙ? አቶ ተፈሪ የሚባል የገበያውን ነጋዴ 11 ሚሊዮን የሚያስገባ ነጋዴ አንዲት ቀን ገብቶ ሳያይ ኢመደበኛ ብሎ እዚህ መሀል ላይ አስፍሮ ሄደ። እንዲያውም እሱ ነው። እሱን በደንብ እንዲጠየቅ ብታደርጉልን፣ እውነታው እንድታፍረጠርጡልን አደራ ላለሁ። እኛ የውሸት ነገር ሳይሆን የምታዩት ነው። ሚዲያ ላይ በደንብ በደንብ ከዛሬ ቀን ጀምራችሁ በተደጋጋሚ እንድታሳዩልን፣ ከነዚህ አብራክ የወጣችሁ ናችሁ። ለእነዚህ እናቶች ስትሉ በደንብ እውነታውን አውጡ ትላለሁ። እቤት ያሉ ከ8 ከ9 ያላነሱ አልጋ ላይ የተኙ እናቶች ከነሱ የባሱ አሉ። እነሱንም እኔ ቢቻል ከተቻለ ቤት ለቤት እመዳችሁ የምትጠይቋቸው።
መዲና ያሲን እባላለሁ። እኔ ከነሱ የሚጨምረው ነገር ምንም የለም። ግን የዚህም ቦታ ኮተት ባወራው ዛሬ አይደለም ነገ አያልቅም። መጀመሪያ ሀ ሲጀመር የነበርኩ ነኝ። መጀመሪያ ሀ ሲጀመር እዚህ ጋር ቆሻሻ ጠርገን ጠዋት ጠርገን ማታ ሰርተን እንገባለን። ነገ በነጋታው ደግሞ ሌላ አካል መጥቶ ቆሻሻ ደፍቶ ካካ ካካ ብሎ ቀበሌ ይመጣሉ። ፌስታል አስረሽ ጥረጊ በእጅሽ የተባልኩኝ ሰዓት አለ። አንድ ቀን ሌሊቱ አህያ አምጥተው ጣሉብን። ሴቶችነን አቅም የለንም። መጣ የመንግስት አካል አንሱ ይሄንን ሳታነሱ አትቀመጡም ተባለ። ያን አህያ ተሸክመን በሴት አቅማችን ግማሹ በዱላ ግማሹ በገመድ ሳናስበው እዚህ ጋር ባቡር ይሄድ ነበረ። ባቡር መጣብን። እውነት የሚያሳዝን ነገር እኔ ትዝ የሚለኝ ከሁሉ ነገር እሱ ነው። ይሄንን ባቡር ጥሩምባውን ይነፋል ይነፋል፣ አልሰማንም። እኛ እዚህ ኃይል ይዘናላ። በኋላ እናንተ ሰዎች ባቡር መጣ ባቡር መጣ ሲሉ አህያውንም ጥለነው ሄድን። ስንሄድ እሱ ደግሞ ምን አደረገ? በፉርጎ ተሸክሞልን ሄደ። ገላገለን። እንደዛ ጠርገን ነው እዚህ ጋር ያቀና ነው። አፈር ብቻ ነው የሰጠን፣ ቀበሌ የሰጠን ነገር የለም መንግስት። አፈሩን ብቻ ቆርቆሮ መታን ጓዳን እንደገና ደግሞ በትክክሉ ይመታም ሲባል አይሆንም፣ ሳሎንና ጓዳ አደረጉት።
ግማሾቻችን ጓዳ ገባን፣ ግማሾቻችን ሳሎን ቁጭ አልን። ፊቱን አዙረው እንዳልሆነ አድርገው እሺ ይሁን ጥሩ ነው፣ ውሎ መግቢያ ነው። እንጀራ አይበላም፣ ቂጣ ነው የሚበላው። ተኖረ ተኖረ ኮብል አንጥፉ ተባለ። ያ አሁን ያ ኮብል ሲነጠፍ እኔ የእጄ ወርቅ ሸጬ ነው የከፈልኩት። ኮብሉ ተነጥፎ ሲያልቅ ምን መጣ? ሌላ አካል መጣ። አረ ይሄ ነገር እንዴት ነው? እኔ ራሴ ተዉ፣ ይሄ ነገር ህገ ወጥ ነው፣ ጥሩ አይደለም። ከቤትሽ ደጅ እንጂ እዚህ ጋር ወጥተሽ መከራከር አትችይም አሉ። ለምን? በብሬ እኮ ነው ይሄ ኮብል የተነጠፈው፣ በገንዘቤ እኮ ነው፣ ጨርቄን ሸጬ ወርቄን ሸጬ እኮ ነው ብዬ ስል እንደውም በጥቃቅን የተደራጀሽው ቤትሽን እንነጥቅሻለን አለችኝ። ቀበሌ አስተዳደር አንድ ሙስሊም ነበረች፣ እስካሁን ትዝ ይለኛል። ስብሰባ ጠርታል። እንዴ ይሄ ነገር እንዴት ነው መነጠቅም አለ እንዴ ብዬ አፌን ሰበሰብኩ። ህጉን እያወቅኩት አቅም የለኝማ። ከዛ ደግሞ ይኸው አቶ ደመላሽ መጣልን፣ ዘር ይውጣለት፣ ለዚህ ብርሃን አሳየን። ይሄ እኛ እኔ በበኩሌ ባልበላም ባልጠጣም ይሄ ለእኔ ትልቅ ብርሃኔ ነው። ከዛ ኮተት ከዛ ቆሻሻ ወጥተን እዚህ መድረሳችን አሁንም ለዚህ ደርሰናል። እንበላለን፣ ደህና እንጀራ ቆርሰን እንቀምሳለን ስንል ከግራም ከቀኝ ተወጠረ። እንደምታዩት ነው። መኪና አይገባም፣ እሳት አደጋ እሳት ቢነሳ እሳት አደጋ አይገባም። በዚህ ጋም አደራጁብን፣ መኪና አይገባም። አሁን እዚህ ጋር ቦታው ልቅ ቢሆን እዚህ ጋም ልቅ ቢሆን በዚህ መኪና ገብቶ ገዝቶ ይወጣል። በላተኛ እናገኛለን በስነ ስርዓት። የሚገበረው ሌላ ሰው የሚበላው ሌላ ሰው ሆነ ጉዳዩ። አልነው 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 ክፍለ ከተማ ነገ ይላሉ። ነገን ግን ነገ ይወልዳል፣ አይገኝም። አጽድተን ጠርገን እንጀራ የምንበላበት ሰዓት ሲሆን ሌላ ህዝብ መጥቶ ሰፈረ። ምክንያቱ ምን እንደሆነ አላህ ነው የሚያውቀው፣ እኔ አላውቀውም። እንደዛም ሆኖ አሁን የሚመለከተው አካል አሁን የተሻሻለ ጊዜ መጥቷል። አላህ ይርዳችሁ ልጆች፣ ሰውየውም አላህ ይርዳው፣ የበላይ አካሉ አላህ ይቁምለት። አዎ አላህ ይቁምለት። ለድሃ የቆመ ይመስለኛል። እኔ አሁን ጭላንጭል እያየሁኝ ነው። አላህ ይርዳው፣ ከኋላም ከፊቱ አላህ ይቁምለት። አዎ የተነሳውን በላ አላህ ያብርድልን። ይሄንን ነገር ቦታ ይሰጣቸው። እነሱም ልጆቻችን ናቸው። ከኛ እነሱ ይበልጣሉ። በሀብት ብትታዩ የተደራደሩ ናቸው። አድገዋል። በማ ትከሻ? በእኛ በድሃዎቹ ትከሻ አደጉ። የእነሱ ካፒታልና የእኛ ካፒታል ቢታይ ሰማይና ምድር ነው። በሚፈለገው ነገር ሁሉ ተጠሪነቱ ለእኛ የእናት ሀገር ጥሪ፣ የልማት፣ የአባይ ግድብ እየተባለ እሺ አልብላ ይሁን አገር ካሌለ ምንም የለም ብለን እዚህ ደርሰን ነበረ። አሁንም የመጨረሻው ምንድን ነው? እንደዚህም ሆነን ለፍተን ደክመን ለዚህ በቃን። እድሜ ለአቶ ደመላሽ እዚህ ያደረሰን። ዘር ይውጣለት፣ ዘር ይውጣለት። እኛን እንጀራ ልንበላ አሰበ። እሱ ደግሞ በወለደው እንጀራ ይብላ። ካርታ ይሰጠን። ካርታችን እንዲሰጠን እባካችሁ ልጆች፣ እናት የሌለው የለም መቼም በእናት ያልተወለደ የለም። ካርታ ይሰጠን። ካርታ ከተሰጠን በኋላ እነሱም ደግሞ ቦታ ይሰጣቸው። ወገኖቻችን ናቸው፣ ልጆቻችን ናቸው። መንገዱ ክፍት ይሁን። አትክልቱ እየነቀሉ ነው የተቀመጡት። የተተከለው አትክልት ተቆርጦ ምን አገባሽ አንቺ ሂጂ ቤትሽ ተብዬ እኔ አፍ የለኝም፣ አፌን አብሼ ቁጭ እና አሁን የነጋ ሰዓት ነው፣ ሊነጋልን ነው ኢንሻአላህ። አላህ ሊያነጋው መሰለኝ። በዚህ በንጋቱ ደግሞ እኛም ጥቀሙን እንጠቀም።
ያው ደጋግመን ደጋግመንም ብንነጋገር ምንም እንትና የለውም። አሁን እኛ ጅምራችን እዚህ ጋር በተፈራ ሰዓት ራስ በራሳችሁ ተጠባበቁ በሚባል ሰዓት አሁን አይደለም መጥራት የነበረብን። ከ10 ሰዓት ኋላ ብትመጡ መግቢያ የለውም፣ መግቢያ የለውም። አሁን ይሄ ልማቱ እዩት፣ እዚህ ጋር ጅምር በቀረበት አትክልቱ አልሙ አትክልት አልሙ ብሎ በታዘዘበት ሰዓት አትክልቱ በቆመበት ቦታ እዩ፣ ልማትን በቆመበት እዩ። ኮበሊስቶ ማንጠፍ ክፍለ ከተማ የለ ይኸው እሷ አለች እሷ አለች። ልታረጥፉ ነው? አዎ። እንዴት ጥዳቱ ትችሉታላችሁ? አዎ፣ ጠዋት ማታ እናጠዳለን። ጥዳት ተፈቀደላችሁ? አዎ ተፈቅዶልናል። ብቻ አንድ ነገር ቀርቶናል። ብቻ አንተ ፍቀድልን፣ ጥዳቱን አችሉትም አለን። እንችላለን። ጠዋት ተነስተን እስከሚስተካከል ድረስ ተነስቶ እዚህ ጋር ሰጣቸው። እነዚህ አሁን በሸራ ተቀመጡ እዚህ ጋር ሰጥቷቸው እዛ ወርደዋል። ኮበሊስቶ አልቆ የተስተካከለ ቀን ተነስቶ ወጡ። እዚህ ጋር ጫፍ ወጡ። ጫፍ ሲወጡ ኧረ እሱም የለም። ተነስተን እዚህ አካባቢ ያለን ኧረ መደባቸው ለቆ የተሰጣቸው ቦታ ትተው ወጡ። እንዴት ይሻላል? ማነው የፈቀደላቸው? እኛ ነን የፈቀድንላቸው። ቀበሌ ተነስተን ሄድን። ምን አገባችሁ? እኛ ነን የፈቀድንላችሁ። እንዴ ይህን ኮበሊስቶ እኮ ራሰ እንኳን ሰው ሊቀመጥበት አጽዱት ብሎ ትዕዛዝ ተሰጥቶናል። እንዴት እናደርገዋለን ብለን በምን ሰዓት ምን አገባችሁ? ተነሱ ወጡ። ተነስተን ስንወጣ አትወጡም አለን። መለሰን። መልሶን የሆነ ረብሻ ነገር ነበር። ተልኮ አላችሁ፣ ተልኮ አላችሁ፣ ለምን መጣችሁ? እኛ የፈለግንበት ማስቀመጥ ችሎታ አለን። ከፈለግሽ ተቆርቆሮ ቤት መንቅሬ ያወጣሻለሁ። እሺ እሺ ግቡ አለን። ገባን። ተንበርከኩ አለን። ተንበረከክን። በኢህአዴግ አሁን በደርግ ሰዓት ቢሆን ረሽናችሁ ነበር። አንቺ እሳ ደግሞ ኧረ እኔ ልጆች እናት ነኝ፣ ኧረ እባክህ እኔ ተልኮ የለኝ። ተልኮ አላችሁ፣ ተልኮ ነው የመጣችሁ። ዛሬ ኢህአዴግ ነው። በደርግ ሰዓት ቢሆን እዚህ ጋር ነበር የምንረሽናችሁ። ተንበርክከን ይሄ ሁሉ እነዚህ አካባቢ ይሄ ሁሉ ሴትም ብቻ በመሀላችን ከኛ በሞት ተለየ አንድ ዘሪሁን ነበር። ተንበርከኩ ተንበርከኳል። እሺ ተንበረከክነ፣ እጃችን ወደ ላይ አንስተን ተንበረከክነ። ያ ሲጨርሱ ተነሱ ውጡ አለን። እኛ ነን ሰጣችሁ፣ የሚያገባችሁ ነገር የለም። ቆርቆሮ እንኳን ቆርቆሮ ደጅ መውጣት አትችሉም። በዛም ቁጭ በሉ፣ የሚያገባችሁ ነገር እኔ ነኝ የሰጠኋችሁ አለ። ከታች በሰጣቸው ቦታ ተነስተው አይን ላይ ሲወጡ ማለት ነው። ይህን እንትና ስንት ዓመተ ምሕረቱን አላውቅም፣ ዓመተ ምሕረቱን አላውቅም። አዎ አትክልቴ አሁን እንደዛ ብሎን እሷ የልጆችና እንደ በሁለት ሴቶቹ በጣም ጠነከረባቸው ጠነከረባቸው። አንድም እህታችን አለች፣ እሷ አንቺ ነሽ ይህን ሁሉ እንትን የምትይ ብሎ ተናግሮ ያ ተንበርክከን እጃችን ሲያመን ተነስቶ ውጡ አለን። ወጣን። አሁን መጣን። ያ ቦታ ተሰጣቸው፣ እነሱ ቁጭ አሉ። አሁን ጫፍ ይሄ እንትን ሸራ እንትን ብሎም የተቀመጡ የነበሩ ግን ታች ነበር። ያ ጥረጉት ያሉ ኮበልስቶ በምን እንጥረገው? በምን እናጥዳው? አሁን በርበራችን ነው የምንጠዳው። ያ ቦታ እንደነበረ ተግማምቶ ቀረ፣ እስካሁን ድረስ አለ። ይህን ያልከን ቦታ ይሄው ተግማምተዋል፣ ይህንስ እናጠዳተናል ብለን ስንለው ይነሳሉ፣ የጊዜ ነው አለን። ይሄው ስንት ዓመተ ምህረት ነው? ዓመተ ምህረቱን አላውቅም። ይሄው እስካሁን ድረስ አሉ። ይሄው አሁን ተትላንት ሳምንት ነው ይሄን ልማት ተተጀመረ። ይሄ ትቦ ሊገባለት የተጀመረ ይሄው በእነሱ ጋር ነው ሂዶ ቆመው። አትክልቱም ይሄው በእነሱ ጋር መትከያ ቦታ የለንም፣ ማልማት ቦታ የለንም። ልማቱም ቁመዋል። ይሄው ከነሱ በኋላ የተለማ ይሄው እዩት፣ ስትወጡ ታዩታላችሁ። እኛ ይሄን ይሄን ብንል ይሄ ነው። አሁን አሁን መጥራት አልነበረበትም፣ ግን በአሁኑ በተፈራ ሰዓት ራስ በራሳችን ልጃችን ባና አምነን ባንገባበት ሰዓት ተሸፍነን ሁሉም ራሱ በሚጠብቅበት ሰዓት ማታ ብትመጡ እሷን ተተፈለገች ተጠርታ ነው እንጂ ማንም አያገኛትም። በስልክ ተጠርታት ወጥታ ነው ጫፍ ላይ የምትወጣው። የህዝቡ ጋጋታ፣ የህገ ወጥ ጋጋታ ላወራው አልችልም። አሁን መምጣት አልነበረባችሁም። እሱም ተሳስተዋል። በ10 ሰዓት ኋላ መምጣት ነበረባችሁ። ግን ይሄ ሁሉ እኛ ግብር ከፍለን ይሄ ሁሉ አድርገን እኛ መብታችን አልተከበረም። መብታችን ይከበር። እኛ ሴቶች ነን፣ እናት ነን። አገራችንም አማን ይሁን፣ ሁሉ ቦታ አላህ ያብጀው። አገር ከሌለ መኖር አንችልም። አገር ሁሉም አገር አማን ይሁን። አሁን እናንተም አላህ በረካ አድርጋችሁ እንጀራችሁ ከፍ በል። እኛን ተባበሩን፣ እባካችሁ ተባበሩን። ካርታ ማግኘት እኛንና እኛ መሆናችን ማወቅ ተባበሩን፣ እባካችሁ እባካችሁ ተባበሩን። ካርታ ማግኘት ይሄን ሁሉ ይሄን ብንል አሁንም ድጋሚ ይሆናል። ይሄ ወይራ ሳይጨስበት ማንም አይገባም ነበረ። ቀን ሙሉ ወይራ ጭሰን ነው የምንውል ነበረው። ይኸው አልሐምዱሊላህ እንጀራ ይውጣለት። የዚህ አብቅቶን ሰው አየን። ሰው ማናይም ነበረ። ጀርባ ነበርን፣ እዛ ውስጥ ነበርን። ይኸው ዛሬ ሰው አይተን ባንሸጥም ባንበላም ይሄን ሰው አይተናል። አልሐምዱሊላህ። አሁንም ሀገራችን አማን ይሁን። እናንተም የቁም ነገር አላህ ያብቃችሁ። አቢም አላህ ይጠብቀው፣ ሁሉም አላህ ይጠብቀው። ግን አሁን ፀሐይ የሚታይበት ሰዓት ነው። ፀሐይ አውጡልን፣ በረካ ሁኑ። ጨርሻለሁ።
እኔ መለሰ ፈንታውን እባላለሁ። የቀድሞው ሰራዊት አባል ነበርኩ። በጦር ሜዳ ግዳጅን ተወጥቼ ያው መጨረሻ ላይ የተሰጠችኝም ጡረታ በጣም ከዚህ ግባ የማትባል ነበረች። ወደዚህ ገበያ ተቀላቅዬ ተደራጅቼ ገብቼ ከ96 ጀምሮ አብሬ ከነጋዴው ህብረተሰብ ጋር አብሬ እሰራ ነበረ። አሁን ደግሞ በዚህ በልማቱ የልማት ኮሚቴ ነኝ። በዚህ በግንባታው በኩል ተሳትፎ አድርጌ ያው አንድ እግሬ ጉዳት ደርሶብኝ ያው artificial ነው የምጠቀመው። የምኖረውም በዚህ ግቢ ነው። የአምስት ቤተሰብ ኃላፊ ነኝ። አምስት ቤተሰቤን የማስተዳድረው በዚህ ግቢ ነው። ግብር ከፋይ ነኝ። ለእናት ሀገሬም ዋጋ ከፍያለሁ እና ሌላው ቀርቶ የሞራልም ችግር አለ። አሁን በዚህ በስራው ላይ ስሳተፍ ስወጣ ስገባ አንዳንድ የሚናገሩት ነገር አለ ህገወጦች። ይሄ የጥቅም ጉዳይ ነው፣ የብልጣብልጥነት በለማው ላይ ሌላውን ደካማ ደምስሶ እነሱ ለመቆጣጠር በሚያደርጉት ነገር ግብ ግብ ነገር አለ። በዛ ላይ ደግሞ ግንባር ቀደም የምገኘው እኔ ነኝ ከዚሁ በስራው አማካኝነት እና የምሰማቸው ነገሮች አሉ። ቃጠሎም እናስነሳለን፣ እነኝህን የሚንቀሳቀሱትን ቁንጮውን ከነካ ነው እነኝህን እናባራለን የሚልም እንትን አለ፣ ግፊት አለ። ስለዚህ በወረዳውም በኩል ብዙ ተስፋ ነበረ። የተወሰኑቱ ቃላቸውን አክብረው ለግንባታው ድጋፍ ያደረጉልን ሰዎችም አሉ። ሁሉንም መወንጀል አንችልም። ግን በጎን ደግሞ ጥቅሙን ለማስከበር ለእኛም ተስፋ እየሰጡ ለእነሱም ተስፋ እየሰጡ ሁለታችንን ልክ አሁን አገሪቷ እንደምትታመሰው እዚህ ገበያውን ለማመስ የሚያደርጉ አስተዳደሮች አሉ። እነዛን ነገሮች ዘልቆ ገፍቶ ግብ ለመምታት ጊዜም አልፈቀደልንም። አሁን ግን ጊዜው ፈቅዷን ብዬ እኔ አስባለሁ። እንደው የለውጡ ተሳታፊ ታረጉናላችሁ ብለን በጣም ሙሉ ተስፋ አለን እና እኛም ትልቅ ተስፋ አለን። እኛም ለዚህ መንግስት ብዙ አስተዋጽኦ አድርገናል ባለን አቅም፣ ወደፊትም እናደርጋለን። ስለዚህ ሚዲያው ደግሞ የበለጠ power አለው። ይሄን ነገር ወጥታችሁም በአካል የምታዩት ነገር አለ። ከዚህም ያለውንም ህዝብ አይታችሁታል በተግባር። ስለዚህ እኛን ለውጥ እንድናገኝ፣ ተጠቃሚ እንድንሆን፣ ልጆቻችንን እንድናስተምር፣ ተስፋችን እንዲለመልም የእናንተ አስተዋጽኦ በጣም ከፍተኛ አስተዋጽኦ አለው እና ይህን እንድትረዱን ነው። ሌላው ያው ደንበኛ ለመግባት ከላይ በሌባ ነው እንትን ያለው። ህገወጥ ነጋዴ ብቻ አይደለም፣ ሌባም እዛ ጋር አድፍጦ ነው ያለው። ወደ ውስጥ የሚገባውን ኪስ እያወለቁ እዚህ ገባ አንገባም፣ ሌባ ይጠብቀናል በር ላይ በየት ገብተን ነው። መኪና ይዞ ገብቶ መግዛት አይቻልም። የተሻለ ሰው አይገባም። ብዙ ሰው እየተዘረፈ የሚውልበት ቦታ ነው ይሄ። እኔ በአካል የማየው ነገር ስላለ ነው። እና ይሄን ነገር ከግቡ ለማድረስ የእናንተ ድጋፍ፣ የወረዳው ድጋፍ ያስፈልገናል። አሁን ቅድም ተጠቅሷል። ንግድና ኢንዱስትሪ በተለይ በላያችን ላይ ነው ያደራጀብን፣ በላያችን ላይ ነው። ያ አግባብነት የለውም፣ አግባብነት የለውም። ከዚህ ከግንባታው ጀምሮ ኮብልስቶን ብታዩት ከኛ ቁጠባ ነው፣ ብድር የለብንም። ያለ ብድር የገነባ ህዝብ ነው ይሄ። እና ይህን ነገር በጣም አጽንኦት ሰጥታችሁ እርዱን ነው በተቻለ መጠን።
እኔም እዚህ ወረዳ ከመጣሁ ጊዜ ጀምሮ ይህ ጥያቄ ለረጅም ጊዜ የቆየ ጥያቄ እንደሆነ በተደጋጋሚ ያው ሰላም ገበያ ላይ ኮሚቴዎች አሉ። እነዛ ኮሚቴዎች inform አድርገውኛል። እዚህ ከጀመርኩኝ ሌላ ሴክተር ላይ ነበርኩኝ። ትምህርት የሚባል ጽሕፈት ቤት አለ። ከዛ ነው 20 ቀን አካባቢ ሆኖኛል ወደዚህ sector shift አድርጌ ከመጣሁ። በዋናነት ግን ችግሩ ስለሚታወቅ ኮሚቴዎቹን ጠርቼ አውርቻቸዋለሁ። ያለው ችግር ምንድን ነው? ምክንያቱም ልክ እኔ እዚህ ቢሮ ተመድቤ እንደመጣሁ እዛ ጋር ቦታ ተሰጥቶናል የሚሉ ሰዎች እንዳለ ይመጣሉ ወደዚህ እና መጥተው እነሱም እዛ ጋር የተሰጠን ቦታ አለ። ያው እንደ ንግድ ጽሕፈት ቤት የሚሰጡ ፍቃዶች አሉ። አንደኛ የመደበኛ መደበኛ ያልሆኑ ነጋዴዎች፣ ሁለተኛ ደግሞ መደበኛ የሆነ ነጋዴ ፍቃድ ተሰጥቶት የሚሰራ አለ። እነዚህ መደበኛ የምንላቸው ነጋዴዎች ወደ መደበኛው ንግድ እንዲመጡ ቦታ ይለዩና በወረዳ አስተዳደሩ የራሱ ኮሚቴ ያለው ቦታ ከተለየ በኋላ coordinate ጭምር ተነስቶለት ወይ በቋሚነት ወይ በጊዜያዊነት እዛ ቦታ እንዲሰሩ ይደረጋል። ስለዚህ ከሰላም ገበያ ጋር ተያይዞ ያለው ነገር አንደኛ የእነሱ ጥያቄ ህገ ወጦች እዛ ውስጥ አሉ የሚል ነገር አላቸው ኮሚቴዎቹ። ትክክል ነው፣ ህገ ወጦች አሉ። ከዛ በተጨማሪ ደግሞ TIN number አውጥተው ኢመደበኛ የሆኑ ነጋዴዎች ወደፊት ካፒታላቸው እንትን ካለ በኋላ፣ ካደገ በኋላ ወደ መደበኛው ንግድ የሚሸጋገሩ ነጋዴዎች አሉ። ስለዚህ ከህገ ወጡ ጋር ተያይዞ ያው እንደ ንግድ ጽሕፈት ቤት በጋራ የሚመለከታቸው ባለድርሻ አካላት አሉ። ከዛ ጋር አብረን በጋራ መስራት ያለብን ነገር አለ። ከመጣውም ጀምሮ የጀመርናቸው ሂደቶች አሉ፣ እዛ ጋር ያሉትን ህገወጦች ለማጥራት ማለት ነው። ከዛ በተጨማሪ ግን አሁን እናንተ ካነሳችሁት ጥያቄ በተጨማሪ ያለው ችግር እዛ ቦታ ላይ መደበኛ ነጋዴዎች ንግድ ፍቃድ አውጥተው እየሰሩ ያሉ ነጋዴዎች መሀል ላይ ክፍት ቦታ አለ፣ አይታችሁት ከሆነ እዛ ክፍት ቦታ ላይ እነሱን በማይነካ መልኩ ተብሎ XY coordinate 2000 ባለኝ መረጃ መሰረት ማለት ነው 2010 ላይ XY coordinate የተነሳ አለ። የመደበኛ የሆኑ ነጋዴዎችን እዛ ቦታ ላይ ለማሰራት ማለት ነው። እነዚህ አሁን የመደበኛ የሚባሉት ነጋዴዎች TIN number አውጥተው ወደ መደበኛ ንግድ ነገ ካፒታላቸው ሲሻሻል formal ያው ተከራይቶም ሊሆን ይችላል፣ መንግስት ማመቻችቶላቸው ሊሆን ይችላል። ወደ መደበኛ ንግድ እንዲገቡ እዛ ቦታ ላይ እነሱን በማይነካ መልኩ የተነሳ XY coordinate አለ 2010 2011 ማለት ነው አለ። መረጃውም ጭምር እንደገባውኝ መረጃውንም አይቻለሁኝ። ምክንያቱም በጣም ያው አዲስ ሰው ሲመጣ ብዙ ጊዜ ያሉም ያደሩም ነገሮች ስለሚመጡ በዛም በኩል እዛ ጋር ቦታ ተሰጥቶናልም በኢመደበኛ በሆነው መልኩ ተደራጅተን እዚህ ጋር የተሰጠን የሚሉ ሰዎች አሉ። እንደገና ቅድም እንዳላችሁትም እዛ ውስጥም ያሉ ህገወጦች አሉ። ያለው ችግር በጣም አሳሳቢ ነው። እውነት ነው። አሁንም ብንሄድ የምናየው ነገር ስለሆነ ማለት ነው። ስለዚህ ይሄንን ለማድረግ እንደ አስተዳደርም የያዝናቸው ነገሮች አሉ። በአጋጣሚ እኔ አስተባባሪ ኮሚቴም አባል ስለሆንኩኝ ተነጋግረናል። ችግሩ በዘላቂነት መፈታት መቻል እንዳለበት። አንደኛ በፊት የነበረው ችግር ምንድን ነው? ለምሳሌ ኢመደበኛ ላይ ነጋዴ ወደ ኢመደበኛ ላይ ማለት TIN number አውጥቶ እንዲሰራ ነገ ወደ መደበኛ እንዲሸጋገር ሲደረግ ቦታ ይለያል። ያ የተለየ ቦታ እዚህ ጋ ነው ቦታ ላይባል ይችላል። ሀሳቤ ገብቷችኋል ብዬ አስባለሁ። ማለት እዚህ ጋ ነው ላትዪ ትችያለሽ። XY coordinate አስተዳደሩ ያመነበትን ቦታ ለጊዜው ክፍት የሆነ ቦታ ላይ ነው ሊያደራጃቸው የሚችለው። ግን እነሱም ሲናገሩ እንደነበረው በሰዓቱ የነበረው ችግር ቦታችሁ እዚህ ጋ ነው ተብለው ተነግሯቸዋል። የእናንተ ቦታ እዚህ ጋ ነው። ሌላም አማራጭ ቦታ አሁን even እኛ አሁን እንደ አስተዳደርም እየተቸገርን ማነው እንደ ሴክተርም እየተቸገርን ያለነው ነገር ወደ 53 የሚሆኑ ሰዎች አሉ። እዚህ ጋር ነው ቦታቸው የተባሉ ኢመደበኛ ማለት ነው። እነሱ እዚህ ጋር ስለተባሉ አንደኛ የገበያም area የለመደን ቦታ ስለሆነ እዛ ጋር የመሆን interest ነው ያላቸው ማለት ነው። እነዚህ መደበኛ ሆኑ ደግሞ እየሰሩ ያሉ ነጋዴዎች ትክክል ነው ጥያቄያቸው ማለት ነው። ማለትም ፈቃድ አውጥተው ነው እየሰሩ ያሉት። ህገወጡ አለ፣ ህጋዊ ሆኖ ደግሞ መስራት የሚፈልገው አካል አለ። TIN number አውጥቶ ነገ ወደ መደበኛ መሸጋገር የሚፈልገው አካል አለ። ከዛ ውጪ ከእሳት አደጋም አንጻር ከሚነስ ማለት ነገ የሆነ እሳት አደጋ ቢነሳ ምንም ለማስገባት የተከሰተውን አደጋ ለመከላከል የሚያስቸግሩ ነገሮች እንዳሉ ከኮሚቴውም ጋር ተነጋግረናል። ለሰዎቹም አስረድተናል። ለእነሱ አማራጭ የሚሆኑ እዛም ቦታም ቢሆን ሌላም ቦታ ቢሆን ሌሎች አምስት ቦታዎችን አስነስተናል። XY coordinate ማለት ነው። ማለት መሬት ባንክ የሌሉ ግን ቦታዎቹ በጊዜያዊነት እነዚህ መደበኛ የሆኑ ነጋዴዎች ሊሰሩበት የሚችልን ቦታ የሰራ ማለት ለእነሱ አማራጭ ሊሆን የሚችል ቦታዎችን ደግመን የለየንበት ሁኔታ ነው ያለው። Specifically ያው ያሉ ችግሮች ስላሉ ነው normally እንጂ አጠቃላይ ችግሮች አሉ። ይህንን ችግር ለመፍታት ከማህበረሰቡ ጋር አንደኛ መግባባት ያስፈልጋል። ከነጋዴው ጋር መግባባት ያስፈልጋል። እየፈጠርናቸው ይሄን ብቻችንን ስለማንችል እኛ ያለን አምስት ቁጥጥር ባለሙያና እዚህ ያለ ደንብ officer ይህንን ብቻውን መወጣት የሚችል አይደለም። ቁጥጥርም ያው እስከ 11 ሰዓት ተኩል ይሰራል፣ እዚህም ያለ ባለሙያ ማለት ነው። ደንብ officer ም ይታወቃል ምን ሰዓት እንደሚገባ። ከዛ በኋላ ላለው ግን ራሱ እዛ ጋር ያለው ማህበረሰብ ህገወጥን እንትን ማለት መቻል አለበት። በጣም በሚገርማችሁ ሁኔታ አሁን እዛ ሰላም ገበያ ላይ ያሉ የሚነግዱ ነጋዴዎች ህገወጥ ያሉ አካላት አሉ አይደለ? ለእነሱ እቃ ያስቀምጡላቸዋል በተጨባጭ ማለት ነው። ግን መልሰው ደግሞ እዚህም ጥያቄ የሚጠይቁ አካላት አሉ። ምናልባት ሁሉም ላይሆኑ ይችላሉ፣ ግን የሚያስቀምጡላቸው even አሉ። ከተጸየፈ ሁሉም ሰው ህገወጥን መጸየፍ መቻል አለበት። እዚህ ጋር በህገወጥ መንገድም ደግሞ እየሰራ አካል ያው ህጋዊ ማድረግ ህጋዊ ሆኖ እንዲሰራ እንደ አስተዳደር ይመለከተናል፣ እንደ ጽህፈት ቤትም ይመለከተናል። ግን አሁን እነዚህን እንዳለ መዝግበን መዝግበን ያስቀመጥናቸው ሰዎች አሉ። በኢመደበኛ ነገ ወደ መደበኛ ንግድ እንዲመጡ ማለት ነው። ግን ያለን ቦታም በጣም ውስን ነው። እንደ ወረዳ 6 የምታዩት ነው። ምናልባት ተዟዙራችሁ ካያችሁት ማለት ነው። ያለን ቦታ ውስን ነው። መነገድ የሚፈልገው ንግድ area ስለሆነ አካባቢ በሙሉ ወደ ንግድ እየተቀየረ ነው ያለው ስላለ ሁሉም ከሌላም ቦታ even የዚህ ነዋሪ ብቻ አይደለም by the way ከሌላም ከሌላም ቦታ የሚመጡ አካላት አሉ። ነግደው ከዛ በኋላ የሚኖሩት ግን ሌላ ቦታ ማለት ነው፣ የተለያየ ቦታ የሚኖሩ አሉና ከዛ አንጻር እነዚህን ያሉ ነጋዴዎች እንኳን መዝግበን ወደ መደበኛው ላይ አደራጅተን ወደ መደበኛ ንግድ ለማስገባት እንኳን የቦታ ችግርም ጭምር አለብን እና እነዚህ ነገሮች ናቸው። ግን ችግሩን በትክክል በዘላቂነት ለመፍታት እንደ አስተዳደርም የያዝንበት ሁኔታ አለ። እንደ ሴክተርም ከሚመለከታቸው አካላት ራሳቸውንም ጭምር አሁን እነዚህ ጥያቄ ያላቸውንም ሰዎች ቦታ ያላቸው የተባሉት በመደበኛ ላይ ተመዝግበው ያሉ ሰዎች 53 ሰዎች አሉ። እነሱንም የራሳቸው ኮሚቴ ስላላቸው ከሰላም ገበያ ጋር ኮሚቴዎችም ጋር ቁጭ ብለን deal አድርገናል። ስለዚህ አስተዳደሩ ብቻ ሳይሆን እነሱም ራሳቸው የመፍትሄ አካል መሆን መቻል አለባቸው በሚል የተግባባንበት ሁኔታ ነው ያለው ማለት ነው። እስካሁን የሄድንበት ርቀት እንደ ሴክተር የሄድኩበት ነገር ይሄ ነው። Normally ከባለሙያዎቼም ጋር በጋራ ያው ቀድመውኝ እነሱ ጉዳዩንም ስለሚያውቁ፣ እንደ ክፍለ ከተማ ግን የተካሄዱም ነገሮች አሉ። ክፍለ ከተማው የሄደበት ርቀት አለ። አንደኛ ቅድም ሲነሳ እንደነበረው በጣም ቦታው አካባቢው ቆሻሻ area ነበር። ትክክል ነው። አትክልት ምናምን ይሸጥበት ስለነበረ ልክ አሁን ፒያሳ ስንሄድ አትክልት ተራ እንደዛ አይነት ነገር ነበር። ስለዚህ ይሄንን ችግር ወረዳው አቀረበ። ምክንያቱም አንደኛ ከጤናም አንጻር እነሱም ላይ ለሚገዛውም አካል ችግር ያመጣል። ስለዚህ ይህንን መፍታት መቻል አለበት። ወረዳው መፍታት አይችልም ነበር በወቅቱ። አሁንም ከቦታ ጋር ካሉ ነገሮች ጋር ከክፍለ ከተማ ነው እየተነጋገርን እንዲፈታ እየተደረገ ያለው። 2011 ላይ የክፍለ ከተማው አስተባባሪ ኮሚቴ ያቀረቡትን ችግር አይቶ ከወረዳው አስተዳደር ጋር ተነጋግሮ እንዲያድሱ ተደርጓል እና አያስገባም ነበር አካባቢው ማለት ነው። ይሄ ኃላፊነት ተወስዶ ነው እንትን የተደረገው፣ ማለት የይዞታ ማረጋገጫ ጭምር የለውም። Normally ያው እንደ አስተዳደር መረዳት ስላለብን እየሰሩበት ስላለ ከክፍለ ከተማው ጋር በመነጋገር እድሳት እንዲያደርጉ ተደርጓል። ከካርታ ጥያቄ ጋር ያው የጀመሯቸው ነገሮች እንዳሉ መረጃ አለኝ። ኮሚቴዎቹን በዚሁ ጉዳይ ላይ ስንነጋገር ያነሱት ነገር ስለነበረ የጀመሯቸው ነገሮች አሉ። ምናልባት አስተዳደሩ አይደለም ይሄንን ጉዳይ የሚፈታው፣ ክፍለ ከተማ ያው ከከተማ ጋር በመነጋገር የቦታ ማረጋገጫ ያስፈልጋቸዋል አያስፈልጋቸውም የሚለውን በዛ አግባብ ነው ሊፈታ የሚችለው፣ ወረዳው ሊፈታው የሚችለው ችግር ስላልሆነ ማለት ነው። ከካርታው ጋር ተያይዞ ከማለት ማህበራዊ ኃላፊነታቸውን ከመወጣት አንጻር እውነት ለመናገር እኔም ራሴ እስከማውቀው ድረስ በህዳሴም ግድብ ይሁን አሁን በተባለው አሁን በወቅታዊ በነበረው ለመከላከያ ድጋፍ ከማድረግ አንጻር ያደረጓቸው ነገሮች አሉ። Normally እነሱ ብቻ ሳይሆኑ ወረዳችን ላይ ያለ ነጋዴ ማህበረሰብ በሙሉ የተቻለውን የራሱን ማህበራዊ ኃላፊነት ለሀገሩ ማድረግ ያለበትን ነገር ድጋፍ አድርጓል። እነሱም እንደ ኮሚቴም እዛም ያለ እንደ አክሲዮንም ማለት ነው፣ አክሲዮን ሆነዋል አሁን፣ እንደ አክሲዮንም ድጋፍ ያደረጉበት ነገር አለ። እንደዚህም ብዙ ችግሮችም እያሉ normally በሚመጡ ነገሮች ላይ ከመንግስት ጎን ከመሆን ጋር አንፃር ችግር የለባቸውም። Normally ወረዳውም ያግዛሉ። ወረዳውም ደግሞ በተቻለ አቅም ለእነሱ ማድረግ ያለበትን በወረዳ አቅም ሊፈቱ የሚችሉ ነገሮችን ለማድረግ ዝግጁ ነን። መቼ መፈታት መቻል አለበት እየሄድንባቸው ያሉ ርቀቶች አሉ። ያውም በጣም በፍጥነት ማለት ነው ለመፍታት ክፍለ ከተማውም ከዚህ በፊት ገብቶ አይቶ ኮሚቴ ጭምር አቋቁሞ ከእሳት አደጋ ከምናምን አንፃር እዛ ቦታ ላይ ሌሎችን ማስገባት አይቻልም የሚል ያስቀመጣቸው ነገሮች አሉ። አሁን ማለት እንደምናስበው አይደለም። Normally እኔም አሁን ብዙ እንትኖች ብዙ ፍላጎቶች አሉ እዛ ቦታ ላይ ማለት ነው። ብዙ interest ኦች አንዴ ገበያው ስለሞቀ በጣም ብዙ ሰው even ህጋዊ ሆኖ ነጋዴ ሆኖ መስራት የሚፈልግ እንኳን ተመልሶ ኢመደበኛ ሆኖ እዛ ጋር መስራት የሚፈልግበት ሁኔታ ነው ያለው። እና ቢሮ ላይ በጣም ሁከቶች ምናምን እንደውም አሁን ነው የተወሰነ ረገብ ያለው እንጂ እንደገባሁኝ እኔ በጣም ብዙ እንትኖች ነበሩ። እነዛም ለመግባት ተሰጥቷቸዋል የተባሉ አካላት የመጡ የተለያዩ ሁከቶችም የነበሩበት ሁኔታ ነው ያለው። ዞሮ ዞሮ ግን እንደ አስተዳደርም እንደ ሴክተርም ችግሮቹን ለመፍታት የምንችለውን እንደ ወረዳ ልንፈታ፣ የማንችልና የማንፈታ ከሆነ ደግሞ ከኛ በላይ ከሆነብን ማለት ነው ለክፍለ ከተማም ጭምር አሳልፈን እንደምንሰጥ የተግባባንበት ሁኔታ ነው ያለው፣ እንደ አስተዳደርም ማለት ነው። ግን በተቻለ አቅም ችግሩን ለመፍታት ጥረቶች እያደረግን ነው ያለነው።